የምሽቱን ዜናችንን የምንጀምረው ዛሬ በመላ ሀገሪቱ በተለያየ መልኩ ተከብሮ ያለፈውን የሀገር መከላከያ ሰራዊት ቀን ከሚመለከተው ዜና ነው። የሀገር መከላከያ ሰራዊት ቀን ሀገርን በሚያጸናና ሰላምን በሚያረጋግጥ አኩሪ መስዋዕትነትና ድል መላው ሰራዊቱ እንዳከበረው የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸዋል።
ሚኒስትሩ በዓሉን አስመልክቶ ለመላው የመከላከያ ሰራዊትና ለኢትዮጵያ ሕዝብ እንኳን አደረሳችሁ ሲሉ ባስተላለፉት መልእክት ጥቅምት 15 ቀን 2015 ዓ.ም የሀገር መከላከያ ሰራዊት ቀን ሆኖ እንዲከበር መወሰኑን አስታውሰዋል።
ሕዝባችን የጥንካሬያችን ምንጭ በሚል መሪ ቃል የዘንድሮ የመከላከያ ሰራዊት ቀን በተለያዩ ሁነቶች ተከብሮ የዋለ ሲሆን፣ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ቀኑን አስመልክቶ ባደረጉት ንግግር ኢትዮጵያ ጦርነትን ተዋግቶ የሚያሸንፍ ብቻ ሳይሆን ጦርነትን ከሩቅ ማስቀረት የሚችል ሰራዊት በመገንባት ላይ መሆኗን ጠቁመዋል።
የመከላከያ ሰራዊት ቀን ሲከበር የሀገር ጦር ሰራዊት ከተደራጀበት ከ1900 ዓ.ም ጀምሮ ሀገራቸውን ያገለገሉ የጦር ሚኒስትሮችና የጦር አዛዦች እንዲከበሩና እንዲታሰቡ የሚያደርግ የፎቶ አውደ ርዕይ መከፈቱንም ከሚኒስቴሩ ማህበራዊ ትስስር ገጽ ላይ ተመልክተናል።
ከዚህ በተጨማሪም በሕግ ማስከበር ዘመቻ ዙሪያ የተጻፈ የእሳት ቀለበት የተሰኘ መጽሐፍ ተመርቆ የምሁራን ዳሰሳ እንደተደረገበትም ተሰምቷል።
በሌላ ዜና በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በጦርነቱ የመከላከያ ሰራዊት በንጹሐን ዜጎች ላይ ጉዳት እንዳደረሰ በማስመሰል የሚያቀርባቸው ምስሎች የሐሰት መሆናቸውን አረጋግጫለሁ ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታወቀ።
የህወሓት ቡድን ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳት፣ ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል በሚል ምስሎቹን ማሰራጨቱንም ገልጿል።
መረጃው አክሎም በሽብርተኝነት የተፈረጀው ህወሓት በቁጥጥሩ ስር የሚገኙ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና ለመፍጠር ሙከራ እያደረገ ነው ያለ ሲሆን፣ የአየር ድብደባ ተፈጽመዋል በሚል ከሰሞኑ ሲሰራጩ የነበሩ ምስሎችም ሐሰተኛ ናቸው ብሏል። በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን ተቋሙ በማህበራዊ ትስስር ገጹ ባወጣው መረጃ ገልጿል።
ከመስከረም 30 እስከ ጥቅምት 11 ቀን 2015 ዓ.ም የተሰጠው የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከውስን ችግሮች በስተቀር በዝግጅት ስርጭትና በፈተና አሰጣጡ ስኬታማ እንደነበር የትምህርት ሚኒስቴር አስታውቋል።
በአጠቃላይ ከ948 ሺህ በላይ ተማሪዎች ፈተናውን ለመውሰድ ተመዝግበው የነበረ ሲሆን ከ937 ሺህ በላዩ ፈተናውን መውሰዳቸው ተገልጿል።
በፈተና ወቅት ካጋጠሙ ችግሮች ውስጥ በሐዋሳ ዩኒቨርሲቲ የተከሰተው የድልድይ መደርመስ አደጋ እንዲሁም ደግሞ ወደ 13 ሺህ የሚጠጉ የማህበራዊ ሳይንስ ተፈታኞች አንፈተንም በማለት ጥለው መውጣት እንዲሁም ደግሞ በጤና እክል ምክንያት የሶስት ተማሪዎች ሕይወት ማለፍ ብሎም በተወሰኑ ተማሪዎች ላይ በተከሰተ መጠነኛ የትራፊክ አደጋ የደረሰው የአንድ ተማሪ ሕይወት ማለፍ የሚጠቀስ ነው ተብሏል።
ለእነዚህ ክፍተቶች በሐዋሳ ዩኒቨርሲቲ በአደጋ ሳቢያ ሙሉ በሙሉ ፈተና መውሰድ ያልቻሉና በከፊል የተፈተኑ ተማሪዎች በአንድ ወር ጊዜ ውስጥ ፈተናውን እንዲወስዱ እንደሚደረግ የገለጸው ትምህርት ሚኒስቴር ፈተና አንፈተንም በማለት ጥለው የወጡ ተማሪዎች ደግሞ ዳግም በመደበኛ ተማሪነት የመፈተን እድል ባይሰጣቸውም በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ መሆኑን ገልጿል። ዘገባው የሀና ብደታ ነው።
16ኛው የኢትዮ ጅቡቲ የሚኒስትሮች የጋራ ኮሚሽን ስብሰባ በባለሙያዎች ደረጃ መካሄድ እንደጀመረ ተሰምቷል።
ዛሬ በአዲስ አበባ የተጀመረው ጉባኤው እስከ ጥቅምት 18 ቀን 2015 ዓ.ም እንደሚቆይ የተገለጸ ሲሆን በሁለቱ ሀገራት መካከል በምጣኔ ሀብትና ፖለቲካ እንዲሁም በትራንስፖርትና ሎጂስቲክስ ጉዳዮች የትብብር መስኮችን ማጠናከር በሚቻልባቸው ጉዳዮች ዙሪያ ውይይት እንደሚደረግም ከውጭ ጉዳይ ሚኒስቴር ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል።
ሁለቱ ሀገሮች በባህል ቋንቋና በሌሎች ዘርፎች ጠንካራ ግንኙነት ያላቸው መሆኑ በዛሬው መክፈቻ መድረክ የተነሳ ሲሆን ሙያተኞች የሁለቱን ሀገሮች የምጣኔ ሀብትና ሌሎች ዘርፎችን የበለጠ ማጠናከር በሚቻልባቸው ጉዳዮች ላይ ተወያይተው መፍትሄ ያመላክታሉ ተብሎ እንደሚጠበቅም በኢዜአ ዘገባ ላይ ተመልክቷል።
እንደ አውሮፓውያን አቆጣጠር በ2019 በጅቡቲ ከተካሄደው 15ኛው የጋራ ኮሚሽን ስብሰባ በኋላ በኮቪድ-19 ምክንያት ሳይካሄድ የቆየው ኢትዮ ጅቡቲ የሚኒስትሮች የጋራ ኮሚሽን ስብሰባ የሁለቱን ሀገሮች የፖለቲካ፣ ምጣኔ ሀብትና የሕዝብ ለሕዝብ ግንኙነት ለማጠናከር እንዲሁም የሚያጋጥሙ ችግሮችን በጋራ ለመፍታት ያስችላል ተብሎ ይታመናል።